ተናገሩ ብዬ ስል አይ አንቺ የሚዲያ ሰው ነሽ ስራውም ይቀራል አይወራም አይባልም አሉ። ከዛን ተናገሩና እኔ እንዲያውም ማለት ነው ተናግራችሁ ተብሎ ታስፈቱኛላችሁ ብዬ ነበር የጓጓሁት። ልንገርሽ እንዲያውም
አይ እኮ መታሰርሽን አትናገር ያሉሽ ግለሰቦች ናቸው አይደለ? ጓደኞችሽ ምናምን።
አዎ። ከዛ እኔ እንደውም
እሱን ግልጽ እንድታደርጊ ነው፣ ገባሽ? ለህዝብ ግልጽ እንድታደርጊ ነው። አሁን አንቺ ታሰርኩኝ መታሰሬን እንዳትናገሪ ተብዬ ነው ስትይ ለአድማጭ ተመልካች ሌላ ነገር ይመስላል። You see፣ እንደዚህ ፍርጥርጥ አድርገሽ ራስሽ እና ጓደኞችሽ ስላልፈለጋችሁ ነው ለህዝብ ማሳወቅ፣ ጓደኞችሽ ስላልፈለጉ። Okay, then አስረጅ።
ጉቺዬ በዛው ደግሞ no፣ በዛው ደግሞ ቲጂዬ አዲሱ መኪና ማን ያገተብሽ? እሱን ንገሪ።
ቆይ ልንገርሽ፣ የእስር ቤቱን ልጨርስልሽ።
እሺ።
የእስር ቤቱን እኔ መታሰሬ አይደለም እንኳን መታሰሬ ልንገርሽ አይደለ ወርቅ ተሽጧል የሚባለው ድብቅ እንዲሆን ነበር የተፈለገው። እኔ ነኝ ወርቅ ሸጫለሁ ብዬ አወራሁት። ሰው እንደ ውርደትና እንደ ቅሌት ነው የሚያየው። እኔ ደግሞ ማነኝና ምንድነኝና ህዝብ ይወቅልኛል። ስለ ወርቅ መሸጤን እኔ ተፈትቼ ቤቴ ገብቼ ነው ያኛው ወርቄን ሸጬ ይሄን ዕዳ ከፍላለሁ ብዬ የወርቅ እቃውን ክፍት ሳረገው ወርቅ የለም ወይ ብዬ ልጆቼ ሁሉ ሌባ ብያቸዋለሁ። ይኸውልሽ ታሪክ ስጎረጉርልሽ ከዛ በኋላ ማን ገባ እዚህ ቤት ብዬ ስል አይ ከሌ ገብታ ነበር አሉኝ። ወይ እሷ ነበር ቀሱ ስደውልላት አይ ወርቁ ሸጬ ያስወጣሁሽ አለችኝ። አንድ ቤ እስር ቤትም ደግሞ መታሰርሽን አትናገሪ አንቺ የሚዲያ ሰው ነሽ ለምን ተባለ። እኔ እንዲያውም ይኸውልሽ መድኃኒዓለም በሚያውቀው እናንተ ሰምታችሁ ቶሎ ታስፈቱኛላችሁ ብዬ ጠብቄያለሁ። ኧረ ይሄን ነገራቸውና ጮ ያስፈቱኝ ያረው ብያለሁ እስር ቤት በቃ። ከዛን ደግሞ እስር ቤት ደግሞ ምግብ ልንቀበል ስንል ሰዎች ይመጣሉ። ከዛ እኔ ውጥት እታይ ነበር። እስቲል እንኳን እስር ቤት ያሉ ጓደኞቼ ኧረ አትታይ፣ ለጠላቱም ለምንም ደስ ይለዋል፣ ጠላት ደስ ይለዋል ነው ትልቁ point። ወርቅ መሸጡ ጠላት ደስ ይለዋለው ጓደኞቼ ያሉኝ፣ መታሰሬን ጠላት ደስ ይለኝ ደግሞ ማነኝና ምንድን ነኝ?
ቲጂ ቆይ ቆይ፣ አንድ የዘለልሽው አለ። ወርቁን አንቺ ብለሽ ነው የወሰዱት ከቤትሽ ያወጡብሽ ወርቁን። አንቺ ወርቁን ሸጠው ፍርድ ቤት ስንት ብር ጠይቆሽ ነው? ፍርድ ቤት ምን ጠይቆሽ ነው ወርቅሽ የተሸጠው? ምን ያህል የፍርድ ቤት ምን ወስኖብሽ ነው?
አዳምጪ፣ አዳምጪ። እኔ ብር እንደሌለ ስለማቅ ብር ከቸገራችሁ 85,000 ብር የሚያወጣውን ፍሪጅና ወርቄን ሽጡልኝ ብዬ ቦታ የነገርኳቸው እኔ ራሴ እኔ። ከዛን እነሱ ወርቅ መሸጤን አልነገሩኝም፣ አስፈቱኝ። እኔ የመሰለኝ እነሱ አዋጥተው እንዳስፈቱኝ ነው። አዎ አዋጥተው ማስፈትቶኝ ስላልበቃቸው ነው ወርቁን የሸጡት። ወርቁ የተሸጠው 30,000 ብር፣ አንዱ ጋር ደግሞ በ10,000 ብር ዋስ መደረስ።
ወርቅ ቤት ወርቁና ፍሪጅ የተሸጠው ለፍርድ ቤት ማስወጫ ነው።
ቆይ እሷ አዳምጡ እንዴ! ኧረ በሕግ አምላክ፣ እኔ ስናገር ብር ከቸገራችሁ ወርቄንና ፍሪጄን ሽጡልኝ ብዬ አልኩ። እነሱ ወርቄን ሸጠው አስፈቱኝ። ፍሪጄንማ 38,000 ብር ቼክ የመታውለት ቼክ የጻፍኩለት ሰውዬ ለጥቅምት 10 ቀጠሮ እያለው ከቤት ሄዶ አወጣው በጉልበት ከቤት። በደንብ ስማውን ማዳምጭ በደንብ። ጥቅምት 10 ቀጠሮ ፍርድ ቤት አለኝ። ጥቅምት 10 ፍርድ ቤት ቀጠሮ አለኝ። በቼክ የመታወት በ38 ሺህ ብር 3 ሺህ ብር ጻፊ ያስገብታለታለች። 35 ሺህ ብር አይቀርም። 35 ብር እየቀረው እያለ ፍርድ ቤት ፈረደልኝ ለጥቅምት 10። እሱ እያለ ከቤት ሄዶ ፍሪጁን በ40 ሺህ ብር ይሁን በ50 ሺህ ብር ይሁን ሄዶ እነኛ ቅድም ጎጃሜው ብሎ የገባው ልጅ ጋር የሆነ ብር ሰጥቶት ፍሪጁ ወስዶታል። ይሄ እስከሚደረግ ድረስ ምን ትሰሪያለሽ ተብዬ ተጠየቅኩ። ከዛ እኔ ደግሞ ምን ተሰማኝ መሰለሽ? አንደኛ ወርቅ የተሸጠ ሞራሌ ወደቅ መክፈያ ስለታጣ፣ ሁለተኛ ነገር ደግሞ ፍርድ ቤት ቀጠሮ እያለው ለጥቅምት 10 ሄዶ ፍሪጁን አወጣብኝ። ከዛን ደግሞ ሌላ ምን ቀረሽ ምን አለ ይሉኛል። ጠረጴዛው የምግብ ጠረጴዛ ሊሸጥ ነው። ይህን ይህን ሳይ እኔ ነቀልኩ። አይኔ እያየ ንብረት አይሸጥም፣ ራሴን አጠፋለሁኝ። እኔ ራሴን አጥፍቼ ንብረቱን ይብሉት ብያልኩ። ራሷን አታጠፋም ብለው ራሴን ለማጥፋት የሆነ መድኃኒት መጀመሪያ ሰራተኞች ሳዩ ግጥም አድርጌ ጠጣሁ። ሁለት ብርጭቆ ጠጣሁ መድኃኒት፣ ልብሴን ያወለኩ ቀን ማለት ነው። ሁለት ብርጭቆ መድኃኒት ከጠጣሁ በኋላ ቢላና ልብሴ እንደዚህ አንገቴ ጥምዝ ሳረግ ሰራተኞቹ አዩ። ለቴዲ ደውለው ጠሩት። መጀመሪያ አሹን ድረስልን አሉት። አሹ ደረሰ። አሹ ከደረሰ በኋላ ቴዲ ደረሰ።
አረጋግቶኝ ምን ብሎ ከሄዱ በኋላ እኔ ደግሞ ልብስ ማውለቂያ ሁሉ ጀመርኩ። ቴዲ ከሄደ በኋላ ከዛን ቴዲ ደወለልኝና ተረጋጊ ብሎ ሲለኝ ጆሮ ላይ ዝግት አደረኩበት። ሁለት ብርጭቆ መድኃኒት ሳልጠጣ በፊት እንዳንዱ ቀን አልጋ ላይ ተኝቼ ራሴን ነው የማጠፋው የኢትዮጵያ ሕዝብ ብዬ እያለቀስኩኝ ሲደውልብኝ ምን አባ ፈልገ ነው ብዬ ጆሮ ላይ ዘጋሁበት። ለቴዲ የማደርገውን ነገር ይህን ሁሉ ችግሬ ማን ነውና ምን ስለሆነ ነው የምነግረው? ለምን እነግረዋለሁ? ምን ነውና ባሌ አይደለም ምን የለም ቪዲዮን እኛ የምንሰራው ምንም ነገር አልነግረውም። እሱ ሁሌ ድብቅ ነች ይለኛል። ምንም ነገር አልነግረውም። ተገናኘን ልጋብዝሽ ካለኝ ሄጄ እጋበዛለሁ።
የወርቁን ስትገዡ ስንት ብር ገዛሹ? የተሸጠው ወርቅ ስንት ብር ነበር የገዛው?
ስጦታ ነው። ሳውዲ አረቢያ ነው የተሰጠኝ ስጦታ ነው። አረብ ሀገር እየሰራ ስጦታ ያሉ ነገርን ይሆናላችሁም።
እሺ
ከዛ ቴዲ ደግሞ ልጋብዝሽ ብሎ ሲለኝ ይጋብዘኛል። በቃ እኔ ለቴዲ ምንም አይነት ብር አልሰጠው፣ ምንም ነገር የለም። አዲሷ መኪኔን በ500,000 ብሩ አስይዤ ነው። ትንሿ መኪኔ የቅድሙ ሰውዬ ኦንላይን ላይ የገባው ሰውዬ ይዞብኝ ነው። ፕላትሷ መኪኔ ጋራዥ ተበላሽታ ቁጭ ብላ ነው። ከዛ አንቺኛዋን የያዙብኝ መኪና ደውዬ ዛሬ ኑ ከቴዲ ቤት ውሰዱኝ ስላቸው አንወስድሽም፣ የብር ባለዕዳነሽ፣ ብራሽንን አምጪ አሉ። እኔ ቅድም ያንን ሰውዬ እልካለሁ ብላሽኛል። እሱን ሰውዬ ነገ ላኪልኝና ላገናኝና እውነቱን ጣልኝ።
በቃ ይኸውልሽ ይኸውልሽ፣ አሁን ቆይ ተረጋጊ፣ ቆይ
ልጨርስ ልጨርስ ልጨርስ። ቴዲ እኔ 5 ሳንቲም አልበላብኝም። ከበላብኝም ደግሞ ምን አባቱ ያመጣል? ቤቱ ነኝ ያለሁት በልቶብኛል ብዬ ለህዝብ እናገራለሁ። ለህዝብ እናገራለሁ። Live ላይ ቲጂ ታስራለች ብሎ እየጠየቁኝ ነው። ምን ላውራ አለኝ ብሎ ሲል አትናገር፣ እነከሌ እነከሌ አትናገሪ ብለውኛል። እኔ እንኳን ይውጣ ብዬ ነበር። ለ follow መሰብሰቢያ ያደርጉሻል አትናገሪ ያሉኝ። እኔ እንኳን ሰምተው እረው ብሎ ቶሎ ያስፈቱኛል ብዬ ቴዲ እስር ቤት ምግብ ይዞ ሊመጣ ይጠይቀ መጀመሪያ ለልጆቹ ምግብ ገዝቶ ሄዶ አያቸው። ምግብ ገዝቶ ልጆቹን አይቶ እኔም መጥቶ አየ። እኔ ደግሞ ምን አልኩት? አንተ ልጆቹን መጀመሪያ አያቸው፣ እኔ እኮ እስር ቤት ምግብ ይርበኛል፣ እኔ መጀመሪያ ምግብ አታበላኝም ነበረ አልኩት። አየሽ፣ ከዛ በኋላ አትናገሪ ብለውኛል። እኔ እንኳን ህዝብ ይወቅልኝ ብያለሁ። እኔ ማነኝና ህዝብ ይወቅልኝ ብያለሁ። ወጣሁኝ ለካ ከእስር ቤት እንደወጣሁ ዛሬ ረፊ ተኝ ተባልኩ። ይኸውላችሁ በደንብ ስሙኝ። ዛሬ ተኝ ረፊ ስባል ቲክቶክ ላይ ገብቼ ከምሽቱ 4 ሰዓት ታስሬ ነበረ ወጣሁ ብዬ ተናገርኩ። አንቺ ወራዳ አዋረድሽን አሉ በእጄ ስር ያሉ ሰዎች። ቴዲ ነፃ ነው። ያው እውነት እውነቱን ነው። ስለዚህ አሁን ነገ ሰውየውን ላኪልኝ ላገናኝ።
Okay፣ አሁን ቴዲ ቆይ፣ አሁን ጉቺ ይኸውልሽ 13,000 ሰው አለ ህዝብ በይው፣ ይሄ ህዝብ አይደል ጉቺ? ቴዲ ይኸውልህ ቅድም የሰጣችኝ ቁጥር ለተስፍሽ ሰጥቼዋለሁ። ተስፍሽ ነገ ይደውልላችኋል። አንተ ተስፍሽ ቲጂ ተገናኙ። የባንኩን ሁሉንም ነገር እያንዳንዱ እሱ የሚጠይቃችሁን ነገር አሳዩ፣ ለህዝቡ ይፋ አድርጉ። መኪናዋን ማን የያዘው በ500,000 ብር?
የሚኖረው እዚህ ነው ያለው።
ተስፍሽ ነው ኢትዮጵያ ነው ያለው። አዎ።
ቴዲ ወንድሜ፣ በመጀመሪያ ደረጃ አንተ እሷንም በዚህ ሁኔታ ተቀብለህ ቤት አኑረህ ያለውን ነገር handle ለማድረግ ያደረግከውን ነገር ቅድምም ከመጀመሪያው ስለ ያለውት መልካም ነገር ነው ያደረግከው። Already ብር ይሰብሰብ የሚለው ነገር hold ይደረግ ነው እያለን ያለ ነው እና አሁንም ያሉ ችግሮች እኔ ከኋላ ብዙ ችግሮች ይታየኛል። እያንዳንዱ ነገር ይሄ ሁሉ ቼክ ለ50,000 ብር መኪና አይሰጥም፣ ለ500,000 ብር መኪና አይሰጥም እየተባለ ሶስት መኪናዎች የሚያዙበት ጉዳይ፣ የቤት ክራይም ከሆነ የምን አይነት ኮንትራት፣ የባንክ transaction ኑ ምን ስለሆነ ነው እንዲህ ችግር ውስጥ የገባቸው የሚለውን እያንዳንዱን ነገር check ማድረግ ስላለብን አንተ ከማንም በላይ ታስፈልጋታለህ። በችግሯ ጊዜ ያለ ሰው ነህ፣ እየተባበርክ ያለ ሰው ነህ። እያንዳንዱን ነገር ደግሞ እኛ መተን እንጠይቃለን። ሌሎችም ከኋላ ያሉት እያንዳንዱ የብር transaction ኖች እና ችግሮች ተረጋግጠው እህታችንን ረድተናት ወደ ነበረችበት ነገር ለመመለስ ነው መሄድ ያለብን። ስለዚህ እነዚህ ነገሮች ሳይጣሩ ምንም እንቅስቃሴ አናድርግ የሚለውን ነገር ለመነጋገር ነው። አመሰግናለሁ።
ቲጂ አንድ
አንደኛው መኪና 50,000 ብር የተያዘበት 50,000 ብር የሚሆን ወጪ አለው። ተበላሽታ ነው የቆመች ጋራጅ። በደንብ አዳምጡ። መጀመሪያ ጊዜ ጋራጅ ተበላሽታ የ50,000 ብር ወጪ አላት። ማሰራት ስላልቻልኩ አስቀመጥኳት። አንዷን ግን ብር ስላለብኝ እንቃርገው ይዞብኝ ነው። አንዷን እኔ በ500,000 ብር ያስያዝኩበት መረጃ አለኝ። ግን ስንሰማ በደንብ እናዳምጥ። እኔ አሁን እስኪ አዳምጠኛ እንዴ፣ ለምን በደንብ መናገር አለብኝ። ነገ እኮ እንዲህ ብለሻል እባላለሁ። ስለዚህ ቅድምም ከመሰረት ጀምሮ ጥርት አድርጌ ነገርኩት።
Real ታሪክ እውነተኛ ስላለኝ ነው።
ተስፍሽ ምን መሰለህ፣ እንትን ማድረግ እንችላለን።
Sorry.
ምንድን ነው ስሙ? አሁን በጣም የሚመለከታት በዋስ ያስወጣቻት ሴትዮ ገንዘብ ያለባት እሷ ላይ ያለባት
Plus አንድ ጊዜ ቴዲ፣ plus manager ኡ፣ because ትላንትና በጣም ስለ ማኔጀሩ ስታወራ ነበረ እና
ቆይ ሳረሳ
ማኔጀርሽ ማን ነው? ቲጂ ልጨርስ አንዴ። ማኔጀርሽ ማን ነው? ትላንትና እውነቱን ለኢትዮጵያ ሕዝብ አወጣለው ማኔጀሬ ስትይ ነበረ በተደጋጋሚ። ማን ነው ማኔጀርሽ? ምንድን ነው ያደረገው? ምንድን ነው የተፈጠረው ነገር ከማኔጀርሽ ጋር? Because ትላንትና በጣም ስሜታዊ ሆነሽ ቲጂዬ በተደጋጋሚ ማኔጀርሽ ላይ ቅሬታ እንዳለሽ በምትሆኝ ሁኔታ አይቻለሁ። ይሄ ማኔጀር ምንድን ነው? ምንድን ነው በደልሽስ በማኔጀር?
ቅርማ ያለኝን ልንገርሽ። ቅር ያለኝማ እኮ ስለ ማናጀር ቅር ያለኝማ ልንገርሽ። ሆቴሉን መኪናዬን ሸጬ ሆቴሉን ቤት ኪራይ ልክፈል ብዬ ስለው ማናጀር አይደለ አማካሪ አይደለ፣ አይ አይሆንም አለኝ። አዎ አይሆንም አለኝ። አዳምጪ፣ አያዋጣም፣ ኪሳራ ነው። አይ አይሆንም፣ ኪሳራ ነው። አይ አይሆንም፣ አያዋጣሽም። ኧረ ተው ስለው እኔ ደግሞ ጠንቋይ አይደለው ልቤ ነገረኝ የሆነ ነገር። ከዛ ሚጣን ኧረ የሆነ ነገር ባይን ጠቀስኳትና የሆነ ነገርማ አለ ታያለሽ፣ እሱን ይሄን ሆቴል ገብቶ የሚከፍትበት ብዬ ለሚጣ ነገርኳት። አንቺ ጠንቋይ አለችኝ። ከዛ ደግሞ ጸሐፊዋም ተኝታለች እንጂ አገናኛችኋለሁ። ኧረ እኔ ማናጀሬ ነገር አላመረኝም፣ ሆቴሉን የሚይዘው ማናጀሬ ነው አልኳት። ከዛ ስወጣለት እኔ ተባረባል አያዋጣሽም ኪሳራ ነው ብሎ ካለ ሼፌን የሚቀጠርኩትን ሼፌን ይዞ ራሱ እስከነ ሚስቱ እየሰራ ነው። ለስሙ ግን ቆርቦ የቆረበ ነው። ስጋና ደሙ የተቀበለ ነው። እኔ ብዙ ሚስጥር አለኝ፣ እዚህ ሆዴ ውስጥ የተቀበረ ነገር አለኝ። ስሜታዊ ሆኜ ስናገር በደንብ አድርጉና አዳምጡ። ወደዳችሁም ጠላችሁም ስሜቴን ተረዱኝ፣ ፈልጉ አትርዱኝ። እኔ ራሴን አጠፋለሁ። በስሜታዊ ሆኜ ነው የምነግራችሁ። ሆዴ ውስጥ የተቀበረ ነገር አለ። ስጋና ደሙን የተቀበለ ነጭበረበር። አያዋጣሽም፣ መኪና ልሽጥ፣ መኪና ላሲዝ፣ እንደዚህ ላድርግ ብዬ ስለ አይ አይሆንም፣ አያዋጣሽም፣ አይ አይሆንም፣ አያዋጣሽም አለኝና እኔ እግሬ ወጣ ሲል ገባበት። የተቀጠረው ሰራተኛ ነው ሚስጥር ያወጣው። የተቀጠረው ሰራተኛ ራሱን የያዘው ሆቴሉን ሰዎቹ አይደሉም ብሎ ሚስጥር አወጣ። እኔ ከወሬው ነፃ ነኝ። ሰራተኛና ሰራተኛ ያወራውን ታሪክ ማለት ነው። ከዛ በኋላ ደግሞ እኔ እስር ቤት ታስሬ ምን አደረጉ መሰለሽ? በእኔ በኩል ያሉት ሰዎች፣ በእኔ በኩል ያሉበት ሰዎች እኔ የለፋሁትን ወጪ ያውቃሉ፣ የከሰርኩትን ስለሚያውቁ፣ ያ ቅድም ብር ያበደረኝም ሰውዬ ስለሚያውቅ አልተነገረኝም እስር ቤት እሱ እንደተከፈተ። እኔን እስር ቤት አስገባልሽና እንዲሁም ቆይ ሌላ ሚስጥር ላውጣ። ሐምሌ 6፣ ሐምሌ 6 ና ና ግባ አንተ፣ ይኸው ነይ ና ና፣ ዝም ዝም ትሄድ ዝም በል ና፣ እዚህ ጋር ቁጭ በል ቁጭ በል፣ ያየውን ተናገር ተናገራት ወይ ይፋማ ይውጣልኝ። ሐምሌ 6፣ ሐምሌ 5 ሆቴሉ ሲመረቅ አብሮኝ ነበረ። ሐምሌ 5 ነው እሱ የመጣው እና ደረኛ ጋር ሆቴል ማለት ነው። ሐምሌ 6 order ስለነበረብኝ ሲበዛ ና ይሄን አንሳ፣ ና ይሄን መልስ፣ ና ይሄን አንሳ፣ ና ይሄን መልስ ያልኩት ልጅ ነው። አላውቀውም። የማውቀው በ social media ነው። Social media ላይ life እንደናንተ እንደ ጉጭዬ እንደናንተ ነው የማውቀው። ቤቴ ሊያስመርቅልኝ ሐምሌ 5 መጣ አደረ። በሐምሌ 6 ጥግረራ ስራ ሰራሁት በደንብ አድርጌ፣ ውጣ ውረድ፣ እዛ ዝለል፣ እዚህ ፍረጥ እያልኩ ማለት ነው። ከዛ ጸሐፊ
ቲጂ።
ቆይ ቆይ ቆይ።
ቆይ አንዴ ቲጂ፣ አንዴ ቆይ እስኪ።
እምቢ በማርያም በማርያም።
ቆይ አንዴ። ቲጂ በእናትሽ ኧረ ተይ ተይ ስትባይ ስሚ። ቲጂ ይኸውልሽ ቅድም አንደኛው መኪናዬ 50,000 ብር ተይዞብኛ 50,000 ብር የሚያስወጣ ዕዳ አለብኝ ብለሻል አይደለ? አዎ። አሁን እዚህ ጋር ሆነሽ ፊራ 50,000 ብሩን ያስገባልሻል። መኪናሽን አውጥተሽ ይቺ በገራጅ የተያዘችው መኪና አውጥተሽ አንቺ ራስሽ በህጋዊ መንገድ ህጉን በጠበቀ መንገድ አውጥተሽ መኪናሽን ሸጠሽ እዳሽን ትከፍያለሽ። መጀመሪያ በዚህ ትስማሚያለሽ? 50,000 ብሩ አሁን ይግባልሽና መኪናሽን ታወጫለሽ።
እሺ ቆይ እነግራቸዋለሁ። እሺ
እሺ እምቢ።
እሺ ቆይ አንዴ አታስጨርሽኝ። ቆይ አንዴ ትረሽ አመጣልሻለሁ። መጀመሪያ ስሜቴ ልንገርሽ ያደረኩበት ይታይሻል። የሁለት ስልክ ቆይ ምን እንዴ?
ቆይ ጠይቅሽ።
ቆይ ተረጋጋ። እንዴ እኔ መብት አለኝ እኮ መናገር እንዴ ሳልረዳ እቀራለሁ እንጂ። ይታይሻል። የሁለቱ አያችሁት?
ይታየናል።
ይሄ ሁለት ስልክ ጸሐፊዋ ላይ ርር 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 እያለ ጮኋል። መቼ? ሐምሌ 6 ሽታም ካለ በር እንዘጋለን። አባታችን ነገ ሲመጡ በርን መጀመሪያ ያዘጉኛል። ከዛ ማናጀሬን እንደዚህ እጁን ያስኩና፣ ልብ በሉ በደንብ፣ እንደዚህ እጁን ያስኩና እኔ ዛሬ እስር ቤት እገባለሁ። ሐምሌ 6፣ ሐምሌ 6 በ5 ነው የተመረቀው። ሐምሌ 6 እኔ ዛሬ እስር ቤት እገባለሁ እና ይህን ስልክ አውራላት፣ ልጅቷ ብቻዋን አልቻለችም ብዬ ስለው አላዋራም ብሎ እሱ ጓዳ ጓዳውን አገልግል የምቋጥረውን የምሰራውን ወጥ ከሚስቱ ጋር ነው። ሚስት እኮ አልኩት፣ ሲጀመር ባልና ሚስቶች ናቸው። ሚስት እኮ አልኩት ሴት ናት፣ አገልግሉ መቋጠር እያገዘች ነው። አንተ ጓዳ ጓዳውን ምን እንደ ሴት ያልከሰክሰሃል? ሴት ነህ እንዲህ አንተ ብዬ በሩን ጋ አርጌ ግጥም አርጌ ዘጋሁበት ያርኩት። ይህን ሳረግ ያየ ምስክር አለኝ። ዛሬ እኔ እታሰራለሁ ብዬ በራሴ ያሟረትኩትኝ ሐምሌ 6 አሟርቼ ሐምሌ 23 የጊዮርጊስ ዕለት እስር ቤት ገባሁ። የሐምሌ 6 መዘዝ መረጃዎች አሉ። መጥተው ምስክርነት ይስጡ። እባክህን እባክህን እታሰራለሁ ስልክ አውራልኝ እባክህን። ለምን ብዙ order ስለነበረ ሰዓት ስለረፈደ ህዝቡ እየጮኸ ነበር። ሰዓት ስለረፈደ ምርቃት ስለነበር መንገድ ዝግ ነው፣ መኪና የለም፣ crowded ነው። ይህንን ስለው እኔ እስር ቤት እገባለሁ ብዬ ባልኩት እስር ቤት አስገባኝ። ማነው እስር ቤት ያስገባሽ ብለሽ ስትይ ሐምሌ 6 እሱ እንደ ማናጀርነት ተቀብሎ እየመጡ ነው፣ እዚህ ጋ ነው፣ እንዲህ እንዲህ አይነት ችግር አለ ብሎ ሰዎቹን ቢያረጋጋልኝ ኖሮ እኔ አልታሰርም ነበረ። ሁለት ናቸው ሶስት ሹፌሮች ተገርፈዋል። ማን የገረፋቸው? ግለሰብ። ለምንድን ነው የተገረፉት? አገልግሉን አርፍደው ተገርፈው ውለው አድረው ነው የመጡት። ውለው አድረው በአንዴ ውለው አድረው በሐምሌ 6 የተፈጠረ ትልቅ ዱብዳ ማለት ነው። ሐምሌ 6፣ ሐምሌ 6፣ ሐምሌ 6። ስለዚህ እኔ እታሰራለሁ አልኩት። የሐምሌ 6 መዘዝ በ23 ሐምሌ 23 የጊዮርጊስ ለታ ከቀኑ 8 ሰዓት ወደ ከርቸሌ ገባሁ። ከዛን እኔ ይሄ ላይ ሆቴሉ ላይ ብር እንዳነሰኝ መኪኔ ልሽጥ፣ መኪኔ ልሽጥ፣ መኪኔ ልሽጥ ብዬ ስለው አያዋጣሽ፣ ትርፍ የለውም፣ ኪሳራ ነው እያለ push ያደረገኝ ነበር። እንደዛ ያለ ሰውዬ ለምንድን ነው ሼፌን ይዞ ሆቴሉን የያዘው? ጠይቁልኝ። ሲጠየቅ በጎን አይ ባለቤቶቹ ናቸው እንጂ እኔ ተቀጥሬ ነው። እስር ቤት መጣና የኔ አንቺ ጋር ስመጣ ያቋረጥኩት ስራ ስላላዋጣኝ ባለ ሆቴሎቹ ልክ አንቺ የምከፍኝን ደሞዝ 50 ሺህ ብር እየከፈሉኝ ነው ያለኝ። እኔ የምከፍለው ለሆቴሉ 40 ሺህ ብር ነው ብያቸዋለሁ ቅድም። ለ YouTube manage የሚያደርገኝን ነው 50 ሺህ የምከፍለው። እሱንም ሳላቅ ደደቦኝ ደደቦኝ ነው ለ YouTube 50 ሺህ ብር የከፈልኩት። የዋህነቴ፣ ምስግንነቴ፣ የዋህነቴ ያ ሁሉ ለ YouTube 50 ሺህ ብር አይከፈልም፣ ለማናጀር 40 ሺህ ብር አይከፈልም። ምን አይነት አህያ ነሽ፣ ምን አይነት የዋህ ነሽ ስባል ነገር ስበላ እሱ ላይ ያለኝ አመለካከት ለወጥ አለ። እንዲሁም ደግሞ ጠዋት 4 ሰዓት ይገባል፣ ከቀኑ 8 ሰዓት ወይ ደግሞ 12 ሰዓት ይወጣል። አሁን ግን የራሱ ሆቴል በእኔ ስም ያለውን ከከፈተ በኋላ የሚገባው 12 ሰዓት የሚወጣው ከምሽቱ 4 ሰዓት። በቃ ይሄ ነው። ጉድ አረገኝ፣ ጉድ አረገኝ። ቋን ዝም በሉ እስኪ ተው፣ ስሜቴ ልናገር። ዝም በሉ።
ስለ መኪናው
እኮ አዎ ገባኝ። ኧረ ዝም በለኝ፣ ምን አገባ? ይመለከታል። ስሜቴ አትንካኝ። ጉድ አረገኝ፣ እንዲያረገኝ፣ እንዲያረገኝ ብዬ የተናገርኩት ይሄ ነው። ስለ መኪናው ብለሽ ብትይ ደግሞ መኪናዋ ፕላትሷ ብትሸጥም ዋጋ አታወጣም። ለምን ብለሽ ብትይ በደንብ አርጌ ቅርጭጭ አርጌ አኝ አርጌ በልቻታለሁ። ምን አርገሽ በላሻት ብለሽ ብትይ 3 ዓመት የመጀመሪያዋን አሯን ነው ያበላኋት። አሯን ዘይት ሲደረግባት የሚያፈስ ነገር ምንድን ነው የሚባለው? ዘይት ሲደረግ የሚፈስበት ነገር ምንድን ነው የሚባል?
ፊልትሮ የማውቀው እሱ ነው።
ዘይት ሲደረግ እሱ እድሳት ምንድን በየወሩ service የሚደረገው ያ እና ብትሸጥም value አታወጣም። ግን እኔ ኖራኝ ብሰራባት ብር አገኝበታለሁ። ታሪኩ ያ ነው። ስላሰብሽልኝ አመሰግናለሁ።
ግን መሲ፣ እኔ ለመሲ ልመልስልህ።
ቆይ አንዴ ቴዲ፣ አንዴ፣ አንዴ፣ ቆይ አንዴ ቴዲ፣ አንዴ ፊራ፣ አንዴ ለቲጂ፣ ቲጂ ነይ አንዴ ወደ ፊት ለፊት ቁጭ በይና አንዴ ፊራ የሚልሽን ስሚውና ከዛ በኋላ ትነሻለሽ። ነይ አንዴ ወደዚህ።
ተነስ ዞር በል።
እሺ ፊራ አውራት አንተ።
እሺ እንዴት ነሽ? ሁላችሁም ሰላም ብያለሁ። ቲጂ ስሰማ ነበረና መሲን በስልክ እያወራው ስለነበረ ነው። ያቺ የተበላሸችው መኪና ወጪዋ 50,000 ብር ነው አይደል?
አዎ እንደዛ ነገር ነው። ስትሰራ ማየት ትችላላችሁ መታችሁ።
አይ የሚሰራ ሳይሆን እኔ 50,000 ብር አሁን
50,000 ብር ብዬ የለ ወስጄ አገናኛችሁና እኔ አጭቅጭቁኝ በቃ ደከመኝ። ኑና
ልስጥሽ እኮ ነው ያልኩሽ። አሁን ልስጥሽ 50,000 ብሩን።
አሰጠኝም ናና ቁም እናሰራልኝ እናስጠኛለን። እንደውም ከዚያ የበለጠ ደግሞ ቢሆን በኋላ እንዲህ ብለሽ ነበር ትሉኛላችሁ።
ጨምርልሻለሁ። እኔ ሀገር ውስጥ የለሁም።
ተነጋገሪ። ምን ሆነሽ ነው? ስነ ስርዓት አትይዥም እንዴ? ፊራ አውራት። ስነ ስርዓት ባለው መንገድ መልሽ።
እኔ ሀገር ውስጥ የለሁም።
ቀጥል ፊራ።
50,000 ብር ሆነ 60,000 ብር 70,000 ብር እኔ ጨምሬ አሰራልሻለሁ። ከዛ ያችን መኪና ሸጠሽ የተወሰነ ዳሽን ብታሰሪ ብዬ ነው።
አታወጣም። እንክት አድርጌ ነው የበላኋት።
Okay ቲጂ ከሚያወጣው አንዱን ሽጫ። አሁን ይችኛዋ አታወጣም ማለት ከሚያወጣው ለምን አንዱ አይሸጥም? እዳ ለማጣራት
ግን እኔ ወደ ስሬ ከተመለስ የበለጠ ለሪያድ ማውጣትን ብር ማጣት እኔና መድኃኒዓለም እኔ ወደ ስሬ በነገራችን ላይ እኔ አንድ የምነግራችሁ ነገር ቢኖር ማለት ነው፣ ግልጹ ስነግራችሁ እዳዬን ከከፈልኩ በኋላ የስራ ሞራሌ ወድቋል። ወደ ገደለው ስገባ አዎ በጣም ነው ሞራሌ ወደቀው።
Okay so final ኡ ምንድን ነው ታዲያ? መኪናሽን ወደ ስራ ከገባሽ በሚል ያው መሸጥ አትፈልጊም። So final ኡ ምንድን ነው? አሁን እዚህ ጋር ፊራም የምችለውን ልርዳሽ ሲልሽ መኪናው አታወጣም ብለሻል።
መኪናዋን መሸጥ አልፈልግም በግልጽ ማርያም።
እኔ ልጠይቃት ጉቺ ይቅርታ፣ በእናትሽ እኔ አንዴ ልጠይቃት። እኔን አንዴ እድል ስጡኝ። እኔ የምልሽ ይቅርታ ቲጂ፣ አሁን ላይ ፊራም መቶ ይኸውልሽ፣ ፊራም 150,000 ብር ልስጥሽ፣ 70,000 ብር ልስጥሽ፣ መኪናሽን ላሰራልሽ፣ የተወሰነ እዳሽን cover ላርግልሽ እያለሽ ያ cover ላርግልሽ እያለሽ፣ አዳምጪ፣ ተረጋጊ፣ ችግር የለውም፣ calm down፣ ተረጋጊ፣ አንዴ ቆይ፣ በሰከነ መንፈስ እናውራ። ተረጋጊ። ያሰራልሻል እያለሽ ነው ያለው። ይሄ ደግሞ ትልቅ የሆነ እዳ እያቀለልሽ 10,000 ብርም 20,000 ብርም የለኝም ያልሽ ይሄ ሰውዬ በነፃ ነው አውጥቶ እየሰጠሽ ያለው ሚዲያ ላይ አይደለ? ስለዚህ አንቺ ይህን መኪና በ half percent ም ሸጠሽ ሊሆን ይችላል። ይህን መኪና አስይዘሽም ሊሆን ይችላል። የተወሰነ ብድርሽን አቃይ፣ ከልመና ይሻላል ብሎ ነው ፊራይን እያለሽ ያለው ማለት ነው። ገባሽ? ሚዲያ ላይ ወጥቶ በዚህ ልክ ድረስ ማውራት እንትን ማለት መለመኑ ምናምን ነገ ስም ያሰጥሻል። ገባሽ? እኛ እንትን ተብላ ነው እኛ እንደዚህ ይባላል። ብዙ ነገሮች አሉ እና መሸጥ የምችው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ ቢሸጥና ያ ችግር የለውም።
Guys አንድ ጊዜ እስቲ እንደ አስታራቂ ሀሳብ 14,000 ሰው እያየን ስለሆነ እኔ አንድ ነገር ልበል። ቲጂ ንብረትሽን እንደ አሁን እንዳየው
ያለውን ነገር ግልጽ አድርጌ
አዎ ነግረሽናል ቲጂዬ። ግን እኔ አሁን ያልገባኝ ነገር ንብረት እያለሽ መሸጥ አትፈልጊም። So yeah okay። ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር
እኔ ፍሪጅ 35,000 ብር ወጣብኝ ተሸጠ ብዬ አይደለ እንደ ኢትዮጵያ ሕዝብ ይወቅልኝ ደም ተፍቻ መጣሁ።
አሁን ካለሽበት
ችግር ዕቃ እየበዘበዙ እየወሰዱ
የኔ ጥያቄ ደግሞ ቲጂዬ አሁን ካለሽበት ችግር እንድትወጪ ሰው መቼ አሁን እኔ ብትጠይቂኝ አንድ አዳምጭኛ፣ ወርቅ ኖሮኝ አልራብም። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay ንብረት እያለሽ yeah እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁኝ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
መልሽልኝ።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንዴ የምታኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን፣ በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ ይቅርታ ቆይ ይኸውልሽ፣ የሆነ ትወና ይኸውልሽ፣ ሀሳብ ነው የኔ አስተያየት ነው።
መተቱ ነው።
የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል?
ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለ